ሰላም ጤና ይስጥልን ክቡራትና ክቡራን የምጥን መረጃ ቤተሰቦች፣ በዛሬው ዕለት አንድ ፕሮግራምን የተመለከተ መረጃ ይዘንላችሁ መጥተናል። በዛሬው ዕለት 125ኛውን የአድዋ ድል ክብረ በዓል አስመልክቶ መግለጫ ተሰጥቷል። የካቲት 23 ቀን የሚከበረውን 125ኛውን የአድዋ ድል ክብረ በዓል አስመልክቶ በዛሬው ዕለት መግለጫ የሰጡት ክብረ አድዋ የተሰኘውን ፌስቲቫል የሚያዘጋጁት አርቲስት ሚካኤል ሚሊዮንና አጋሮቹ ሲሆኑ ባለቤቱን ጨምሮ በርካታ አርቲስቶች ተገኝተው ነበር። ዘንድሮ ለአምስተኛ ጊዜ እንደሚከበርም ተናግረዋል። ክብረ በዓሉ ከየካቲት 20 ቀን ጀምሮ በይፋ እንደሚጀመርም እንዲሁ ተናግረው ለ10 ቀናት በተከታታይ በተለያዩ ፕሮግራሞች እንደሚከበርም ነው የገለጹት። የመክፈቻ ፕሮግራሙ የሚካሄደው በዛሬው ዕለት መግለጫ በተሰጠበት ሰውኛ ፈጠራ ማዕከል በተሰኘው ቦሌ ኦሎምፒያ አካባቢ በሚገኘው ቦታ መሆኑንም ነው የተናገሩት። አዘጋጆቹ እንደገለጹት በመክፈቻው ዕለት አመሻሽ 11 ሰዓት ከ30 ጀምሮ ከምሽት 2 ሰዓት ድረስ በርካታ ከተለያዩ አፍሪካዊ ሀገራት የመጡ ኢትዮጵያውያን ሊቃውንት ይገኛሉ። በፕሮግራሙ ላይ ስለ ኢትዮጵያና ስለ አፍሪካዊነት በስፋት ይነሳል ተብሏል። እሁድ ዕለት ደግሞ ከ120 ሰዎች በላይ የሚሳተፉበት ቲያትር በብሔራዊ ቲያትር የሚታይ ይሆናል። የበዓሉ ዕለትም ልክ እንደከዚህ ቀደሙ ማለት ነው ከሚኒሊክ አደባባይ ጀምሮ መዳረሻውን አድዋ ድልድይ ያደረገ በተለያዩ ትርኢቶች ያሸበረቀ ፕሮግራም ይካሄዳል ተብሏል። በጉዞው ወቅት የሚዘመሩ የጋራ መዝሙሮችንም አዘጋጅተው ለሕዝብ እንዳቀረቡ ተናግረዋል። በዓሉን ለማክበር የሚገኙ ኢትዮጵያውያንም ይህንን መዝሙር በጋራ እየዘመሩ ታሪካዊ የሆነውን የነጻነት በዓላቸውን እንዲያከብሩ ጥሪ አቅርበዋል። በዕለቱ የሚዘከረውን በዓል የሚያስታውስ፣ የጥንቱን ዘመን የሚያሳይ አለባበስ የለበሰና ከሁሉም ለየት ብሎ የታየ ታዳሚ የዕለቱ ተሸላሚ እንደሚሆንም ገልጸዋል። የጉዞውና የትርኢቱ ማጠቃለያ የሚሆነውም ወደ እንጦጦ ተጉዘው ግብር የማብላትና የመብላት ፕሮግራምን በማካሄድ መሆኑንም በዚሁ ተናግረዋል። ግብር የማብላቱን ትርኢትም የተለያዩ ሆቴሎች እገዛ ለማድረግ ፈቃደኛ መሆናቸውን እንደገለጹላቸው ተናግረው ለሚያደርጉት እገዛም ምስጋናቸውን አቅርበዋል። የትርኢቱ መጠሪያ እንዲሆኜ እገኛለሁ ብጌ እንደሚሰኝም የፌስቲቫሉ አዘጋጆች ተናግረዋል። በአጠቃላይም በመልእክታቸው አፍሪካዊነት የሚዘከርበት፣ የሰው ልጅ ነጻነት የተገኘበት፣ ሰውነት ማንነት የሚበሰርበት ዕለት በመሆኑ ሁላችንም ማንነታችንን ባላደራ መሆናችንን የምንናገርበት ነውና እዛ እንገናኝ፣ እንዲህ ሆኜ እገኛለሁ ብጌ የተሰኘውን ፌስቲቫል እንድንካፈል ግብዣ ቀርቦልናል። በመጨረሻም የፌስቲቫሉ አዘጋጆች እንደገለጹት በሚፈለገው መጠን በመንግስት አካላትና በባለድርሻ አካላት ትኩረት ያልተሰጠው ይህ በዓል በዓለም ደረጃ ሊከበርና ሊዘከር የሚገባው በመሆኑ ሁላችንም የራሳችንን ባህል ልናከብረው ይገባል። ባለቤት ያቀለለውን አሞሌ ባለዕዳ አይቀበለውም እንዲሉ ሁላችንም ባለድርሻ ነን፣ ኃላፊነት አለብን የሚል መልእክታቸውን አስተላልፈዋል።
እንዲህ ሆኜ እገኛለሁ የሚል ሀሳብ በደንብ አጠንክረን እንድንይዝ አስበናል። ለምን ከዚህ በኋላ የምንጨምረው እዛ ላይ ወግ ማዕረግ እንዲኖረው ማድረግ ነው። ወግ ማዕረግ ቅጥ እንዲኖረው ማበጀት ነው። ማለት እንዴት በምን ወግ ነው እየተዘጋጀ ያለው፣ እንዴት ነው በምን ማዕረግ ከፍ ብሎ እንዲታይ ያስፈልጋል እና ምን አይነት ቅጥ ይኑረው፣ ምን አይነት ስርዓት ይበጅለት የሚለው ማለት ነው። ትልቁ ስርዓት የአለባበስ ስርዓት ነው። የቁሳቁስ አያያዝ ስርዓት ነው። እና ያ የአለባበስና የቁሳቁስ ስርዓት ምንድነው? አባቶቻችን የመጡበትን የኖሩበትን ነገር እንደዛ ልክ ያንን ዘመን መከሰት ነው አላማው። Role play ነው፣ ቲያትር ነው። መታወቅ አለበት። ያ ቲያትር የቲያትር መድረክ ነው። ልክ የቲያትር ቦታ ላይ ካለ አልባሳት መገኘት ስህተት እንደሚሆነው ሁሉ ልክ ይሄኛው መድረኩ መንገዱ በሙሉ የቲያትር መንገድ መድረክ ስለሆነ፣ የቲያትር መድረክ ስለሆነ እዛ መድረክ ላይ ሰው ሲገኝ በዛ ግርማ በዛ ሞገስ መገኘት፣ አንጥረኛውን ያንን ጎራዴውን ምኑን እዛ እንዲያሸንፉ የሰራውን አንጥረኛውን ሆኖ 5 ወር ሙሉ በቤተ መንግስት ስርዓት ግብር ስታበላ ሲያበሉ የነበሩትን እናቶቻችንን ወክሎ፣ ሲመሩ የነበሩትን እናቶቻችንን አባቶቻችንን ሁሉንም ወክሎ በጣም ቀለሙ አምሮ ያን ዘመን በደንብ በሚከስት መልኩ ልዩ ሆኖ በመገኘት በዓሉን ሁሉም ሰው እንዲያከብር ጥሪ እናቀርባለን።
ደረሰን።
እንኳን አብሮ አደረሰን።
እሺ፣ ስለ ጉዞ አድዋ ያለህን አመለካከትና አስተያየት እንድትሰጠኝ ነው የፈለኩት።
ጉዞ አድዋ?
አብራችሁም ያላችሁን ስራ።
ጉዞ አድዋ ከነ ያሬድ፣ ከነማሜ፣ ከደብሊው እንደዚህ ከሁሉም ከመስራቾቹም ጋራ፣ መስራቾቹም ያኔ ሲሄዱ ባለመሄድ የምቆጭበት፣ እናም ደግሞ በጣም እኛንም በደንብ አድርገው ያነቃቁን፣ ደግሞ እንደ ወዳጅም ሁሌ ወሬያችን አብሮ እድገት በይው በፊልም ላይ በተለይ ከያሬድ ጋራ እንደዚህ ቆይተን በጣም እንትን ያልን ሰዎች ነን። እና ጉዞ አድዋ በጣም በጣም ትልቅ ዝግጅት ነው። እንዳልኩሽ ነው፣ አድዋን ለዓለም ላይ ለዓለም ተደራሽ፣ የዓለም ንብረት ነው በባህሪው። አድዋ ድል የኢትዮጵያ እኛ ኢትዮጵያ ውስጥ ያደረግነው ድል ቢሆንም ለዓለም ትሩፋቱ ለዓለም የተረፈ፣ ዓለምም ደግሞ የኔ ነው ሊለው የሚችል ድል ነው። ስለዚህ አድዋ ሲከበር አሁንም ለዓለም እንዲመች ተደርጎ በሚመች platform ውስጥ ነው መከበር ያለበት እና ጉዞ አድዋ ያንን platform ከፈጠሩት መካከል ነው። ምን ማለት ነው? አንድ ሰው ያንን ጉዞ ልጓዝ ብሎ ከየትኛውም ዓለም እንደ ሰው መጥቶ ያንን ነገር ሊቀላቀለው የሚችል አለው።
የሰውነት አሻራ
ስለዚህ በጣም ድንቅ ስራ ነው።
ያሬድ ሹመቴ ለዚህ ለሰውኛው ለእናንተ production የሚያደርገው እገዛ ምንድን ነው? ማለት አብራችሁ የምትሰሩት ስራ አለ በዚህኛው ላይም ክብረ አድዋ ላይ ማለት ነው። ያው የአድዋ ጉዞ እንዳለ ሆኖ እንዴት ትገልጸዋለህ እሱን ራሱን ያሬድን?
አድዋ ጉዞ አሁን እንደገለጽኩልሽ ነው የምልሽ፣ ወዳጄ ነው፣ በጣም ወዳጄ ነው። አሁን እያንዳንዱን ነገር ነው የምናወራው። እሱም የሚያደርገውን እኛም የምንሰራውን አብረን ነው የምንሰራው። ከመሄዳቸውም በፊት እኮ እዚህ ነው 3 ቀን ያደሩት። የጉዟቸውን ልምምድ የሚያደርጉት እዚህ ቤት ነው። እና ማለት በቃ አንድ ዓላማ እኮ ነው ያለው። አድዋን ማክበር በሚባለው ነገር ውስጥ አንድ ዓላማ ነው ያለው። እዚህ ዓላማ ላይ ሰው ሊጣላም ሊራራቅም አይችልም። እንደውም ደግሞ አብሮ እንደ ቆየና እንደ ወዳጅ ስንሆን ደግሞ በጣም የበለጠ ቅርርብና እያንዳንዷን ነገር እንዴት እንዴት ይህን በዚህ አድርገው በዛ አድርገው እየተባባሉ የሚታለፍ ነው።